አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችንም ይሁንና በዛሬው ዕለት እንደምታዩት በፊት ለፊት እና በፌስቡክ ላይ በ title ወይም በርዕስ መልኩ ባስቀመጥኩት የአሜሪካው ሚስጥራዊ ስብሰባ በግብጽ ውስጥ ነው actually ስብሰባው የተደረገው። አሜሪካ ያለችበትን ቀውስ በተለይ ከትላንት ጀምሮ እየሰማን እያየን ነው። እሱን በተመለከተ የተወሰነ ነገሮች አሳያችኋለሁ። ነገር ግን አሁንም በአባይ ላይ ያላት አቋምን የሚያስቀጥል የሚመስልና ባለው ጥቂት የ15 ቀን የትራምፕ administration ምናልባትም በእሱ administration ሊቀጥሉ የሚችሉ የሆኑ ሰዎች የግብጽ ጋራ በተያያዘ የሚያደርጉት ነገር ትንሽ ልክ ያልሆነ ይመስላል። ለማንኛውም እንዲህ ውጥንቅጧ በወጣችበት የአሜሪካው አሁን ላይ ሌላው ቀርቶ የምንድነው ይባለው የሰዓት እላፊ ደንብ ወጥቶብን ከ6 ሰዓት በኋላ ማለትም በኢትዮጵያ አቆጣጠር 12 ከሚባለው ፀሐይ ከመጥለቋ ጋር በተያያዘ አብሮ ከዛ በኋላ ሁሉም ሰው ወደ ቤት መግባት አለበት የሚለው ሕግ እየጸደቀም ነገር ግን በግብፅና ሱዳንን አሜሪካኖቹ አሁንም በኢትዮጵያ ላይ ማነሳሳት ስራ የሚሰሩ ይመስላል። ያየሁትና የታዘብኩትን ነው የምነግራችሁና በዜና ላይ ያለውን እስኪ እንመልከት። መጀመሪያ ከዚህ ከአሜሪካው ቀውስ አንዳንድ ነገሮችን መጀመሪያ እንመልከት። ከዛ በኋላ ያለውን ነገር እናያለን።
Unnerving and remarkable scenes of chaos on the doorstep of the home of American democracy.
ይሄ እንግዲህ በጣም በጣም አሜሪካኖች በጣም sad day ብለው ነው የጠሩት። አሳዛኟ ቀን በአሜሪካ ታሪክ ብለው ነው የጠሩት። የአሜሪካ የዲሞክራሲ ቁንጮ ነኝ፣ የዲሞክራሲ ትልቁ እንደውም የዲሞክራሲ መምህር ነኝ ባለችበት ጊዜና እውነትም በጣም ዲሞክራሲን በሀገራቸው ላይ በጣም ባስፋፉበት ሰዓት ላይ ባሉበት ሁኔታ ግን አሁን የተከሰተው ነገር አሳዛኝና remarkable ትለዋለች። በቃ ለታሪኩ ላይ ሁልጊዜ በጣም በአስገራሚ ሁኔታ ሰፍሮ የሚቀመጥ የሆነ አይነኬ የሆነ ካፒታል ሂል የሚባለው በጣም በብዙ security የሚጠበቅ እንደዚሁም ደግሞ የ congressman ወይም የፓርላማ አባሎች በሙሉ የሚሰባሰቡበትን አዳራሽ ሰብረው ገብተው የአዳራሹ መቀመጫዎች ላይ የሚፈልጉትን ሰው እያስቀመጡ በጣም ነው ያሾፉበት ቤቱ ላይ። እና ያለውን ሁኔታ በዚህ አይነት መልኩ እንየው።
Angry supporters of the president advancing on the Capitol.
USA! USA!
Tensions escalating quickly.
Security had closed off this area of the Capitol, but after those protesters pushed their way through a gate, they made their way up here to the steps and even climbed some of the bleachers set up for inauguration, prompting a heavy response from police.
Officers tried to push back, firing
የሚችሉትን ያህል security ዎቹ ሰርተው ነበር፣ ግን ምንም እንዳላዋጣ ነው እየነገረችን ያለችው። ከላይ በግድግዳው መስኮቶችን ሁሉ ሰብረው ምናምን ነው ውስጥ ድረስ የገቡት የትራምፕ ደጋፊዎች እና ያለውን ነገር ትንሽ
pepper bullets into the agitated crowd. Trump supporters only grew bolder, and police lost control. They forced their way into the building. Outnumbering the officers inside, they seized this sacred space.
ምንም አልቻሉም። ከዛ በኋላ ሰብረው ገቡ ነው የምትለን። መግባት ብቻ አይደለም፣ እንደምታዩት እንግዲህ እዚህ ጋር ተቃዋሚው ነው ዋናው። እዚህ ጋር የካፒታል ሂል የፓርላማው መሪ የሚቀመጥበት ቦታ ላይ ራሱን ቁጭ አድርጓል፣ የትራምፕ ተቃዋሚ ከሆኑት ውስጥ። እና ይህን ያህል በጣም አሜሪካንን የደፈረ አይነት አካሄድ እንደዚህ በጣም በፍጹም ታይቶ አይታወቅም እና
Leading to unimaginable scenes and violence. One woman was shot and killed, and several police officers were hurt.
እዚህ ጋር በሚያደርጉት ትግል ላይ አንዲት ሴት እዚህ ውስጥ ከረብሻ ውስጥ በፖሊስ ጥይት ተመታ ሞታለች። እሷ ብቻ አይደለችም። ከዚህ ዜና በኋላ ባሉት ሁኔታዎች አራት ሰዎች ነው ተገለው የሞቱት፣ ወይም አራት ሰዎች ነው በዚህ ግርግር ውስጥ የሞቱት እስካሁን ድረስ በደረሰው እንትን። ሌሎች የተጎዱ ምናምን አሉ። ንብረት ምናምን በጣም ብዙ ተጎድተዋል። እንግዲህ እዚህ ጋር የዶናልድ ትራምፕን እንትን ነው፣ የ tweeting ነው የምናየው። "Please support our Capitol Police and law enforcement. They are truly on the side of our country. Stay peaceful" ብሎ ጽፏል። ሰዎችን ለማረጋጋት እባካችሁ ከካፒታል ሂል ወይም ይህንን የፓርላማው አዳራሽንና ቦታ የሚጠብቁ የሆኑ ሰዎችን፣ ፖሊሶቹን ተባበሯቸው። ሕግ እያስከበሩ ነው። እነሱ ሁልጊዜም ከሀገር ጋር የቆሙ ናቸው፣ የእኛ ተቃራኒም አይደሉም የሚል የሚመስል ነው እንትኑ message ኡ። እና ሰላም አስከብሩ፣ አብራችሁ በሰላም መልኩ stay peaceful ነው የሚለው፣ ተረጋጉ ነው የሚላቸው፣ ወይም ደግሞ በሰላማዊ መልኩ አድርጉትም ይሆናል ሰልፉን። Anyways በዚህ መልኩ ነው እንትኑን የእሱን ትዊት እዚህ ጋር።
Took the president more than 2 hours to tweet his first call for calm.
ግን የሚያሳዝነው ትላለች እሷ፣ ይህንን አይነት መልእክትም ለማድረግ ፕሬዚዳንት ትራምፕ 2 ሰዓት ወስዶበታል እና በደንብ ግርግሩን በደንብ ካደረጉት በኋላ ነው ይህንን ትዊት ያደረገው፣ ወዲያው ማድረግ ነበረበት የሚል ይመስላል መልእክቱ።
Considered a slow response since these people listen to him and genuinely believe his false claims the election was stolen.
We want Trump! We want Trump!
እንግዲህ በዚህ ጋር ዜናውን በሚያጠናቅሩልን ሰዎች የ US Capitol ኡን ግርግር ሊፈጥር የቻለው የዶናልድ ትራምፕ የውሸት የሆነው የድምፅ ተሰርቋል፣ በ election ኑ ላይ የተጨበረበረ፣ አያፍርም። ከዛም በኋላ ይሄ ሁሉም ከሆነም በኋላ ወጥቶ ራሱ በተናገረበት ጊዜ ይህንኑ ነው ያለው። የተጨበረበረ እንትን ተደርጎብኛል፣ election ተደርጎብኛል። እና ልክ ሲያወራ ራሱ የሆነ እኛ ሀገር ህወሀት ምናምን እነሱን እማይ ነው የመሰለኝ እና በዚህ አይነት መልኩ ነው ያስቀመጠው።
I'm distressed. We shouldn't be here having this kind of a discussion in this country.
እንደዚህ አይነት ሀገር ላይ የዚህ አይነት ጉዳይ ለማውራት ራሱ መቆማችን ለእኛ አሳፋሪ ነው ነው የሚለው። እንዲህ አይነት ተግባር የሚያደርጉ ሰዎች በመካከላችን መከሰታቸው ምናምን ነው የሚለው።
A claim he knows infuriates his base, a claim he repeated at a rally this morning.
We will never give up. We will never concede.
አሁንም እየተናገረ ያለው እሱ መቼም ቢሆን ተስፋ አንቆርጥም፣ መቼም ቢሆን ወደኋላ አንልም የመሳሰሉት።
This will be remembered as a brutal day for American democracy, making the transition of power all the more difficult for the incoming president.
So, Katie, that was
ሁልጊዜ የተለመደው የአሜሪካው የ election በኋላ በሰላማዊ መልኩ የሚደረግ ርክክቦች ነበር እስከዛሬ የለመድነውና የምናውቀው። ነገር ግን በአሜሪካ ታሪክ የመጀመሪያው እንደዚህ አይነት ቅጥ ያጣ ጉዳይ ውስጥ ገባን ነው የምትለው።
Today, can you give us a sense of what it's like where you are tonight? It's quite late.
Things have calmed down quite significantly, Adrian. Let's show you. There's just a few members of the National Guard that we can see standing between us and Capitol Hill, which is actually somewhat surprising given the violence and given what happened here on these grounds today. One other thing I should mention, the mayor of Washington, D.C. just held a news conference, and she announced there'll be an emergency order here in this city until
እንግዲህ ይህንን ሁሉ ተቃውሞ ተከትሎ የ county ው የዲሲ፣ የዋሽንግተን ዲሲ የሚሆን የቨርጂኒያ፣ እዚህ አካባቢ ያሉት ሜሪላንድን ጨምሮ በአጠቃላይ ቁጭ ብለው ውይይት አድርገዋል። ከዛም በኋላ ወዲያው ነው የኃይለኛ ወታደሮችን አስፍረው በጉዳዩን ለመቆጣጠር የሞከሩት። ሰዎቹንም control አድርገው የሚያስሩትን አስረዋል። በጣም ብዙዎች ነው የታሰሩት። የሞቱት እስካሁን ድረስ እንዳልኳችሁ አራት አካባቢ ናቸው። እንግዲህ እንደዚህ አይነት ቀውጢ ነው ትላንት ያሳለፍነው በአሜሪካ። አሁን ላይ ዛሬ ትንሽ ተረጋግቷል። ለማንኛውም የተለያዩ እንግዲህ በተለይ ይህንን ፎቶ ሳየው ይገርመኛል። እንድታዩት እዚህ ጋር ላስቀምጥላችሁ ፊት ለፊት።
The most brazen of those
ይሄ እንግዲህ በጣም እነሱ በአሜሪካ በጣም የተከበረ ቦታ ተብሎ የሚታሰበው የዚህ የኮንግረሶች ወይም የፓርላማ አባሎች ሁሉ የሚወያዩበትና ትልቅ ክብር ያለውን ቦታ በዚህ አይነት መልኩ የተቃዋሚ ሰዎች ናቸው መጥተው ሰብረው ገብተው እና የሚገሉትንም ያው እንዳልኩት አንዲት ሴት በዚህ ግርግር ውስጥ ሞታለች እዚህ ውስጥ። እና ወዳድቀው በጣም ብዙ እንትኖች ነበሩ፣ ፎቶዎች ነበሩ፣ ቪዲዮዎችም አሉ። እና በዚህ አይነት መልኩ እንግዲህ ቤቱን እንደዚህ አድርገው ውለዋል በትላንትናው ዕለት።
Protesters savoring the moments in the chair on the House floor, inside Nancy Pelosi's office. One leaving a note, "We will not back down."
We will not back down, ፈጽሞ ወደኋላ አንልም የሚሉ እንትኖች ሁሉ ነበሩ አብሯቸው፣ ማለት ጽሁፎች የመሳሰሉት።
This day
ለማንኛውም አሜሪካ በዚህ አይነት መልኩ የአሜሪካውን አብዛኛው ነገር ያው በእንግሊዝኛም በሌሎችም ቋንቋዎች በተለያዩ ዜናዎች በብዛት በስፋት የምታዩት ስለሆነ ብዙም እንትን አይደለም፣ ሚስጥር አይደለም። ስለዚህ ይህንን እንግዲህ በአሜሪካ ያለውን ሁኔታ እንዲህ እንደዚህ ሆኖ እያየን፣ እንደዚህ ሆኖ ባለበት ሁኔታ እስኪ የተወሰነ እንየው።
And remarkable
Capital! Our capital! Our capital!
Unnerving and remarkable scenes of chaos on the doorstep of the home of American democracy. Angry supporters of the president advancing on the Capitol.
USA! USA!
Tensions escalating quickly.
Security had closed off this area of the Capitol, but after those protesters pushed their way through a gate, they made their way up here to the steps and even climbed some of the bleachers set up for inauguration, prompting a heavy response from police.
Officers tried to push back, firing pepper bullets into the agitated crowd. Trump supporters only grew bolder, and police lost control.
ከዚህ በኋላ የምናልፈው ይህ በእንዲህ እንዳለ እኛ ሰሞኑን በግብፅና በሱዳን እንደዚሁም በኢትዮጵያ ያለውን የህዳሴ ግድብ ውይይት ሁላችንም የምናውቀው ነው። እንዲህ አሜሪካ በዚህ ሁኔታ ባለችበት ሁኔታ ትላንትና ደግሞ የዚህ የገንዘብ ሚኒስትር የሆኑት ወይም የ treasury ኃላፊ የሆኑት እዚህ አካባቢ ያሉት ባለስልጣን ባለፈው ከዶናልድ ትራምፕ ጋር ሆነው የግብፅን፣ የኢትዮጵያንና የሱዳንን ውይይት ሲመሩ የነበሩትና ያልሆነ ጉዳይ ላይ ኢትዮጵያ እንድትፈርም ሲያስገድዱ የነበሩት ሰው በትላንትናው ዕለት ግብፅ ሄደው ነበር እና በጣም officially አልተወራም፣ በሚስጥር ነው የሚመስለው። ምክንያቱም አልጀዚራ ማንም ሰው አልዘገበውም። እነዚህ አልገድ የሚሉት እንትኖች ምንድን ነው የሚባለው ቻናሎች ራሱ تسريبات ብለው ሚስጥራዊ ብለው ነው ያወጡት። ሌሎች አንዳንድ ዩቲዩበሮች፣ የግብፅ ዩቲዩበሮች ይህንን ጉዳይ በጣም በደስታ በቃ ጉዳያችን ተፈታ፣ በቃ ዶናልድ ትራምፕ ከመውጣቱ በፊት የአባይ ጉዳያችን መላ ሊያገኝ ነው በሚል አይነት ማለት አይነት tone በስፋት ሲያወሩት ነው ያገኘሁት። መጀመሪያ ዜናውን እንየውና የሱዳኖቹ ደግሞ አንዳንድ ዩቲዩበሮች በተለይ እንደዚህ አይነት ጉዳይ ላይ በጣም በማራገብ ከሚታወቀው አንዱ ግብፅ የሚል ወይም መስር የሚል ቻናል ይዞ የሚንቀሳቀስ አንድ ሰው የእሱን ሀሳብ አሰማችኋለሁ። ግን መጀመሪያ ዜናውን እንስማ።
الخرطوم تنضم إلينا مراسلة الغد عفراء عبد الرحمن. عفراء، صباح الخير. إذا الخرطوم تنتظر مساعدات أمريكية اليوم من زيارة وزير الخزانة الأمريكي.
ከሱዳን አንዲት ጋዜጠኛ ጋብዛ እንግዲህ ሱዳን በጣም ትልቅ የሆነ እርዳታ ከአሜሪካ ትጠብቃለች ማለት ነው። ምክንያቱም ሱዳንንና ግብፅን አንድ ላይ ነው ደግሞ ይሄ ነው ትልቅ የሚያስገርም የሆነው።
ስብሰባው ኢትዮጵያን ያላካተተ ነው። ግብፃዊና ሱዳኖችን ብቻ ሁለቱን ጠርተው የሚወያዩባቸው issue ዎችን በኋላ ላይ ያመጣላችኋለሁ። በሚስጥር የወጡት አንዳንድ ጽሁፎችንም አንብቤያቸዋለሁ እና በሚወያዩት በአባይ ጉዳይ ላይ ነው። ነገር ግን ከሱ በፊት እንደ ታኮ ያስቀመጧቸው ጉዳዮች አንደኛ ግብፅንም ሆነ ሱዳንን እንዴት አድርገን በገንዘብ በአሜሪካ እርዳታ እንዴት እንሰጣቸዋለን፣ ኢትዮጵያ ላይ የገንዘብ ማቋረጥ ጉዳይ ላይ ነው የሚያወሩት። ሱዳንና ግብፅ ላይ ግን ግብፅ ውስጥ በሚደረግ ስብሰባ ውስጥ የሱዳን ያውም የሚሳተፉት ደግሞ ከዚህ ጉዳይ ጋር በተለይ ከአባይ ጉዳይ ጋር በጣም ትልቅ ግንኙነት ያላቸውን ሰዎች ነው ሰብስበው የሚያናግሯቸው። እና በዚህ አይነት መልኩ የገንዘብ ሚኒስትሩ ከአሜሪካ ግብፅ ድረስ ሄደው በስብሰባ አድርገዋልና ይህ ነገር ምንድን ነው የሚያመለክተው እያልኩ ነበረ።
ما هو شكل المساعدات المنتظرة حسب الوسائل طبعا الرئيسية هنا في الخرطوم، وما التعويل على هذا الشكل من المساعدات؟
ይህ አይነቱ የአሜሪካው እገዛ ለእናንተ የገንዘቡ እርዳታ ምን ያህል ነው ተብሎ ይጠበቃል? እንደገናስ እንዴትስ ነው የሚደርሳችሁ? የመሳሰሉት አይነት ጥያቄ ነው የምጠይቃት።
نعم، صباح الخير. قد وصل وزير الخزانة الأمريكية صباح اليوم في تمام 10 صباحا، وكانت في استقباله وزيرة المالية السودانية دكتورة هبة محمد علي وكذا
ከዛ ከግብፅ ቀጥሎ ሱዳንም ሄዷል ማለት ነው ሰውየው። መጀመሪያ ግብፅን ነው፣ ከዛ በኋላ ሱዳን ውስጥ ነው። ሱዳን ደግሞ እንደዛው የገንዘብ ሚኒስትሯን አግኝቷል ነው የሚለን።
القائم بالأعمال الأمريكي. من المتوقع أن يتم التوقيع على اتفاقية القرض الجسري، وهو ما
በሰፊው ትልቅ የሆነ ገንዘብ እርዳታ በ sorry የብድር መስመርም እንደሚሰጡ ከእርዳታው ሌላ እሱንም ቃል ገብተዋል።
يقوم بدفع ديون السودان لدى البنك الدولي.
በዓለም አቀፍ ወይም የዓለም ባንክ ላይ ሱዳን ያለባትንም ብድር ሙሉ በሙሉ እንደሚሸፍኑላቸው ወይም ብድሩን ሊያግዛት የሚችል ብር ሊያበድሯቸው እንደሆነ ማለት ነው። ምን ትበላለህ ተበድሬ፣ ያው ምን ትከፍላለህ ተበድሬ ነው ነገሩ።
وكذلك ستكون هنالك سلسلة لقاءات مع السيد رئيس مجلس السيادة الانتقالي والسيد رئيس الوزراء وعدد كبير من المسؤولين السودانيين في المجالات المختلفة.
በተለያዩ ገጾች ያሉና በተለያዩ position ላይ የሚሰሩ የሆኑ ሚኒስትሮችንም እንደዛው እንደሚጎበኙ ነው
هو سيناقش عدة قضايا من أبرزها ديون السودان على البنك الدولي وعلى صندوق النقد الدولي، وكذلك سيناقش المساعدات الأمريكية على السودان. ومعلوم أن أمريكا بعد رفع اسم السودان عن قائمة الدول
እንግዲህ ሱዳን ለመጀመሪያ ጊዜ ከአሜሪካው የሽብር ጉዳይ ላይ list ቷን ወይም ስሟን ሱዳንን ካነሱላት በኋላ በዚህ አይነት መልኩ የጉብኝት ሂደት ሲደረግላት የመጀመሪያው ነው። በዚህም በተለይ ከገንዘብ ጋር የተያያዘ የተለያዩ የዓለም ባንክን ጨምሮ ሌሎችም የአበዳሪ አካሎች ሁሉ ያበደሯትን ገንዘብ ላይ ለዛ የሚሆንና ለዛ የሚረዳት የሆነ ብዙ ብድር ሊሰጧት እንደሚችሉ ቃል ገቡላት ነው የምትለው።
الراعية للإرهاب. قد أعطت السودان مليار دولار، ولكن هنالك طرق لسحب المليار دولار، وكذلك سوف تتم المناقشة عن كيفية
1 ቢሊዮን ዶላር ከዚህ በፊት የተሰጧት ነበርና በዚህ በነበረው ችግር መልሶ ያንን ገንዘብ የመውሰድ ጉዳይ ነበርና ያንን መልሶ ሱዳንን ለመርዳት በዛ በ1 ቢሊዮን ጉዳዩ ላይም ስራ እንደሚሰሩ ተስፋ አድርጋለች።
استفادة من هذه المليار دولار. أيضا من المتوقع مناقشة أموال السودانيين التي تم تجميدها في المصارف الأمريكية.
እንደዚሁም በጣም ብዙ ከሱዳን ጋራ ግንኙነት ያላቸው ታላላቅ ነጋዴዎች በአሜሪካ ገንዘባቸው የታሰረባቸው የሆኑ ሱዳኖች ነበሩ። የማዕቀብ በባንክ መልኩ የተቀመጠ ነበር። እሱንም ሁሉ እንደሚለቁላቸውና በዛ ጉዳይ ላይ ያለው መፍትሄ እንደሚያገኝም ቃል ገብተውላቸዋል።
إبان وضع اسم السودان في قائمة الدول الراعية للإرهاب، وهذه الأموال تتبع لمؤسسات وربما لأفراد أيضا. أيضا من القضايا المهمة والتي سيناقشها ستيفن منوتشن هي قضية سد النهضة.
ይሄ ነው አሁን እንግዲህ በጣም የሚገርመው።
ورشحت
ስቴቨን ሚኒሽን የሚባለው ይህ የገንዘብ ሚኒስትር ሆኖ እዚህ የአሜሪካ የሚሰራው አሁን ግን ሱዳን ላይ ሄዶ ከሚወያይባቸው ጉዳዮች አንዱ የአባይ ጉዳይ ነው ትለናለች። የአባይ ጉዳይን already ከአሜሪካውም ከጸጥታው ምክር ቤትም ከተባበሩት መንግስታትም እጅ አውጥተን የአፍሪካ ጉዳይ በአፍሪካ ነው የሚፈታው ተብሎ የአፍሪካ ህብረቱ ጉዳዩን ይዞታል። ግን አሁን በዚህ ሰዓት ላይ በተለይ አሜሪካ አሁን በሽግግር ወቅት ላይ ነው ያለችው። በጣም ከበዛ 15 ቀን፣ ከዛ በኋላ ትራምፕ ይወገድና ጆ ባይደን ነው የሚመጡት። ስለዚህ ይህ ሁኔታ ባለበት ሁኔታ፣ እንደዚህ አይነቱ ትንሽ ጊዜ ባለችው ሁኔታ ላይ ይህንን ጉዳይ ለማንቀሳቀስ ለምን እንደፈለጉ አሜሪካኖቹ ግልጽ አይደለም። ለማንኛውም አንዱ የተወያዩበት ጉዳይ የህዳሴው ግድብ ላይ ውይይቱ አንድ ደረጃ እንዲደርስ እገዛ እናደርጋለን የሚል ነው።
أنباء أو تسريبات من وزارة الري السودانية أنه سيلتقي بالوفد المفاوض وسيطلع على موقف السودان من المفاوضات.
በዚህም ጉዳይ ላይ የህዳሴው ግድብ ላይ ተወያዮችን ለብቻ እንደሚያገኛቸውና እስካሁን እየሄደ ያለበትን ሁኔታ ሊያስረዱት ከዛም በኋላ የእሱንም ሀሳብ ሊቀባበሉ እንደሚችሉ በሚስጥር የወጣ ዜናም አሳውቆናል ነው የምትለን።
معلوم أن ستيفن مونيتشن هو من الوجوه الأمريكية التي كانت تدير أيضا عملية سد النهضة عندما كانت أمريكا تتبنى هذه القضية.
ይህንን የህዳሴውን ግድብ ጉዳይ በአሜሪካ ውይይቱ በነበረበት ጊዜ ቦታውን በጣም ከሚያሾሩት ከነበሩትና ስብሰባውን ከያዙት ሰዎች ወሳኝ ሰዎች አንዱ እሳቸው እንደነበሩ፣ የዚህ የአሜሪካው የገንዘብ ሚኒስትር እንደነበሩ ይታወቃል ነው።
من الأشياء المهمة للغاية أيضا في هذه الزيارة التي تعد الأولى من نوعها منذ 30 عاما، هي تبشر بأن السودان أصبح الآن يلتحق بركب العالم في المسألة المصرفية.
በአጠቃላይ ይህ የአሁኑ የአሜሪካው የገንዘብ ሚኒስትር ሱዳንን መጎብኘታቸው ለሱዳን አዲስ የዓለም ጋራ ከዓለም ጋራ ከነበራት መነጠል የሚያገናኛትና አንዱ የዓለም አካል ያደርጋታል። ከ30 ዓመት በፊት ጀምሮ ለ30 ዓመት ሙሉ የተቋረጠው የሆነው የዓለም በተለይ ከ Europe እና ከአሜሪካ ጋር የነበራት ግንኙነት የተበጠሰው የነበረውን ያንን የቀጠሉላትና ህይወት የዘሩባት እንደሆነ ነው የሚታየኝ ነው የምትለው።
وكذلك يعد بالمزيد من الدعومات الأمريكية للسودان، ولكن الدعم المقدم والبالغ مليار دولار من الولايات المتحدة الأمريكية لا يستطيع السودان صرفه إلا عبر كيفية محددة سوف يتم أيضا مناقشتها فيها.
እናም በዚህ አጋጣሚ 1 ቢሊየን ዶላር ቅድም የተነጋገርንበትና ለሱዳን የተመደበው ገንዘቡን በምንና እንዴት ልታወጣው እንደምትችል ገና የ restricted አለው፣ ማለት restriction አለው፣ በዛ ላይ የእንትን አለው፣ ማለት ገደብ አለው። ስለዚህ ያን የተፈቀደላትና ለዚህ ለዚህ አውጪ ብቻ ለተባለችው እንድታወጣ ነው እንግዲህ አድርገው የሚሰጧት። እንግዲህ ምንም ገንዘብ ሲያበድሩም ሲሰጡም ከኋላው መያዣ ነገር የግድ ያደርጋሉ። ይሄን ያለው
الزيارة وفي أوجه صرف محددة سوف يتم أيضا مناقشتها في هذه الزيارة.
شكرا جزيلا على كل هذه المعلومات مراسلة الغد من الخرطوم عفراء فتح الرحمن.
ሌላው እንግዲህ ከዚህ በኋላ በጣም የሱዳኑ አንዳንድ ሚዲያ ይህንን የግብፅንም የሱዳንንም ጉብኝት አስመልክቶ ሁለቱንም አንድ ላይ ደግሞ በማግኘት ጉዳይ ላይ የተሰማውን እዚህ ጋር አንዱን እንደ ምሳሌ አድርጌ አምጥቼላችኋለሁ። እንዴት እንዴት እንደዘገበውና እንዴት እንዴት እንደሚያደርገው በዛው አብረን የምናየው ይሆናል ማለት ነው። ወንድሞቼ እህቶቼ ተከታተሉኝ።
ستيفن مونيشن ووفد رفيع وزير الخزانة الأمريكي ستيفن مونيشن ووفد رفيع المستوى معاه وصلوا مصر خلال الساعات اللي فاتت.
እንግዲህ ከጥቂት ሰዓት በፊት የአሜሪካው የገንዘብ ሚኒስትርና አብረውት ያሉ በጣም ታላላቅ የሆኑ ባለስልጣናት ከአንድ እሱ በሚሰራበት ወቅት ይህን ቪዲዮ እንግዲህ አሁን 20 ምናምን ሰዓት ሆኖታል። አንድ ሰዓት ትላንትና ማለት ነው። በትላንትና ዕለት ከአንድ ሰዓት በፊት ግብጽ ገብተዋል ይለናል እና ይህ ጉብኝት የተደረገው በግብጽም በሱዳንም ነው።
واستقبلهم الرئيس عبد الفتاح السيسي رئيس الجمهورية، وعقدوا جولة مباحثات مع السيسي ومع
እና በጉብኝቱም ላይ አቀባበል ያደረገላቸው አብዱልፈታህ አሲሲ እንደነበረና በተለያዩ ጉዳዮች ላይ እንደተወያዩ ነው።
وزير الري المصري.
እና የሚገርመው ደግሞ አቀባበል ያደረጉላቸው የአብዱልፈታህ ሲሲ ፕሬዝዳንቱና ፈጽሞ ባልተለመደ መልኩ የሁለተኛው ሰው በዚህ ጉዳይ ላይ ጉብኝቱን ሲመጣ ሰውየው የተቀበሉት የመስኖ ሚኒስትር ነው። እና በዓለም ላይ የአንድ የሆነ የገንዘብ ሚኒስትር በሚመጣበት ወቅት የእርሻ ሚኒስትር፣ የውሃ ሚኒስትር ምናምን አቀባበል አደረገለት ከፕሬዝዳንቱ ጋር ሆኖ የሚለው እኔ በታሪኬ የመጀመሪያው ነው። ማለት ይህ ነገር እንዳልኳችሁ የገንዘብ ሚኒስትሩ ሰውዬ ግንኙነቱ በአጠቃላይ ከግብጽ ጋር ከሱዳን ጋር ባለው ከአባይ ጋር በተያያዘ ነው። ሌላ ነገር አያውቅም። ስለዚህ አሁንም እነሱ ያንን በደንብ እያሳዩ ነው። ይሄ ሚስጥር ነበር፣ ማንም ብዙ እንትኖች አልዘገቡትም። ግን ይሄ ደስ ብሎት አምጥቶታል።
اللقاء ده طبعا ضمن جولة ما بين مصر والسودان ودول تانية مش من بينها أثيوبيا.
ይሄ ስብሰባ አለ ያው ሌላ ሀገር አለችበት ይላል፣ እሱም ሱዳን ነው። እና ግን በዚህ በስብሰባው መሀል ግን ኢትዮጵያ ግን የለችም ይላል። እሱ ራሱ ኢትዮጵያ እንደሌለች በዛው ጠቆም እያደረገን ማለት ነው።
الجولة بتاعت وزير الخزانة الأمريكي لمصر والسودان ركزت في الأساس على ملف سد النهضة اللي هو بيعتبر ملف الملفات.
ከሁሉም ፋይሎች በተወያዩባቸው ማለት ነው። ከሁሉም ፋይሎች ቦታ ተሰጥቶት በጣም በሰፊው ውይይት ያደረጉት ደግሞ በአባይ ጉዳይ ላይ ነው ይላል። አፈረጠው።
تجاهلت طبعا الزيارة دولة أثيوبيا. أمريكا بتحاول تعطي أزمة سد النهضة دفعة لتحريك المية الراكدة.
እና በዚህ ጉዳይ ላይ ኢትዮጵያን ያላስገባችባት ምክንያት ታውቁታላችሁ ይላል። አሜሪካ በዚህ ጉዳይ ላይ አሁን በትራምፕ administration ድጋፏ ምኗም ያለው ከሱዳንና ከግብጽ ጋር ከመሆኑ አኳያ ይህ የቀዘቀዘው ወይም ደግሞ የአሜሪካኑን ችላ ብሎ የቆየው የነበረውን ፋይል እንደገና ለማንቀሳቀስ ሙከራ እያደረገች ነው የሚለው።
ووضع خارطة طريق لإنهاء الأزمة ديت. باختصار أمريكا بدأت
ይህንንም ጉዳይ ከቆመበት ለማስቀጠል በጣም ትልቅ የሆነ እርምጃ ይመስላል ነው የሚለን።
تتحرك لإصلاح ما أفسده أبي أحمد رئيس الوزراء الأثيوبي بأطماعه
እና ዶክተር አብይ አህመድ ያው የፈረደበት ያበላሸውን እና የሌላ አቅጣጫ ያስያዘውን ሁኔታ፣ ይሄ ማለት ምን ማለት ነው? የአፍሪካው ህብረት ወደ አፍሪካ ልምድ ወዳላቸውና የአፍሪካ ባለሙያዎች የወሰደውን ፋይል አሁን የአሜሪካው የጎብኚ ወይም ደግሞ የገንዘብ ሚኒስትሩ ጉዳዩን ወደ ቦታው ለመመለስ ጥረት የሚያደርግበት ነው ይለናል። ግን እንደማይሳካ በጣም ያስታውቃል።
ومحاولته السيطرة على الحكم في أثيوبيا من خلال تنفيذ أجندة غربية في الجنوب المصري.
እና እንደዚሁም ደግሞ በደቡብ በግብጽ በደቡባዊው የግብጽ አካባቢም ላይ እንደዚሁ ሌሎች የአውሮፓ የሚላቸውና ሌሎችም አንዳንድ እንግዲህ እስራኤልን ምናምን ማለቱ ነው። እነዚህ አይነቶቹ የፈለጉትን ፖለቲካ ለማራመድ ስትል ኢትዮጵያ የምታደርገውን ሂደት ለማስቆም የሚያስችል ነው የሚለው።
الكلام ده بيحاول يحققه عن طريق مية النيل وسد النهضة.
ይህንን ነገርም የሚያደርጉት በህዳሴው ግድብ ላይ አስታከውና በአባይ ወንዝ ላይ ነው ይላል።
ومحاولته تدمير الاستقرار في القرن الأفريقي.
ይህንንም በአፍሪካ አካባቢ የአፍሪካውን ለመቆጣጠርና አፍሪካው ላይ የራሱን አካሄድ በመሄድ አካባቢው ላይ ሰላም እንዳይገኝ በተለይ ከውሃ ጋር በተያያዘ ነው የሚለው።
وإثارة القلاقل في الداخل الأثيوبي بإثارته للمواجهات مع أقاليم أوروميا وبني شنقول والتجراي وأمهرة. خلونا
እና በኢትዮጵያም ውስጥ እንደዛው ከትግራይ፣ ከአምሃራ ሲሸወድ ማለት ነው፣ ከአማራ፣ ከቤኒሻንጉል፣ ከኦሮሞ ጋር በሙሉ ጠብ ላይ ያለው ዶክተር አብይ ነው የሚለን። በሌላ ጊዜ ይመጡና አማራና ዶክተር አብይ ሆነው ትግራይን መቱት ይሉናል። ትንሽ ቆየ ደግሞ ሳይመቻቸው ሲቀር ደግሞ አማራንም መታው ይሉናል። እና ያው እንግዲህ በ second hand ሲደርስህ ወሬ ያው የአሉባልታ ነገር ተቆራርጦ ነው የሚደርስህ። ስለዚህ ተሰበረ ከሆነ ሞቶ ምናምን ሆኖ ነው የሚደርስህና በዚህ አይነት መልኩ የተጨመላለቀውን ወሬያቸውን ያው ይቀጥሉበታል።
نعرف تفاصيل الزيارة والمباحثات اللي تمت وإيه اللي حصل في الزيارة ديت.
ስለዚህ ከዚህ በኋላ ይህ ጉብኝት እንዴት ነበረ፣ ምንስ ተደረገ፣ ምንስ ነገሮች ነበሩት የሚለውን በዝርዝር አብረን እናያለን ይለናል።
أهلا وسهلا بحضراتكم، معكم أحمد عبد الهادي من قناة مصر. وزارة الخزانة الأمريكية اللي هي أشرفت على جولة المباحثات الخاصة بسد النهضة اللي تبنتها الولايات المتحدة الأمريكية سنة 2019، وكانت على وشك
በ2019 የሱዳንና የኢትዮጵያ ግብፅን አንድ ላይ አድርጋ በአሜሪካ በነበረው ስብሰባ ትልቅ ደረጃ ደርሳ መጨረሻ ላይ ልትዘጋው የነበረውን ስብሰባ እና የተቋረጠውን በመሪነት ደረጃ የነበሩት የአሜሪካው የገንዘብ ሚኒስትር ወደ
ان هي توصل لاتفاق نهائي وتوقيعه في نهاية فبراير 2020، لكن اثيوبيا تراجعت في اللحظة الأخيرة. بعدها مارست اثيوبيا كل أنواع التعنت والتغطرس في المفاوضات.
ኢትዮጵያ ያንን ስብሰባ አልፈልግም ብላ ረግጣ ከወጣች በኋላ ከዛ በኋላ የተለያዩ የሆኑ ትዕቢቶችን እብሪቶችን አስተናግዳለች
بتاعت سد النهضة. عشان كده بتعتبر الزيارة ديت لمصر أمر مهم جدا، لأن وزير الخزانة الأمريكي بيعتبر ركن أساسي في ملف مفاوضات سد النهضة.
በህዳሴው ግድብ የውይይት እርከን ላይ አንድ እርከን ይዞ የነበረ ይህ ሰው ትልቅ ቦታ ስለነበረው፣ ስለዚህ እኛን መጎብኘቱና በዚህ ጉዳይ ላይ መወያየቱ ለእኛ ትልቅ እርምጃ ነው።
خلال المرحلة الماضية، ووجوده كان داعم في جولة المفاوضات الأولى بتاعت سنة 2019. الرئيس
እንግዲህ ያው የነበረው
السيسي استقبله ووجه له الشكر، وأكد السيسي على تقديره طبعا لجهود الولايات المتحدة الأمريكية بقيادة الرئيس دونالد ترامب.
እና በዶናልድ ትራምፕ ተመርቶ የነበረውን ስብሰባ በዛ ላይ ያደረጉትን ሁሉ ነገሮች አመሰገኗቸው ይላል። ምክንያቱም ለእነሱ ሰርተውላቸው እንዴት አያመስግናቸውና በደንብ አድርጎ ያው አብዱልፈታህ ሲሲ አመሰገናቸው።
السيسي أيضا دور وزير الخارجية الأمريكي مايك بومبيو في الجولات المتعاقبة من المفاوضات الثلاثية المكثفة اللي أجريت في واشنطن طبعا مطلع العام الماضي. وزير الخزانة الأمريكية خلال لقائه مع الرئيس عبد الفتاح السيسي أشاد بموضوعية مصر وروحها الإيجابية اللي تميزت بيها خلال جلسات المفاوضات بتاعة سد النهضة.
በአጠቃላይ በህዳሴው ግድብ ላይ ያደረጉትን ውይይት በጣም በጥሩ መልኩ አስኪደውታል ምናምን ብሎ የሰውየውን
اللقاء اللي تم إجراؤه ما بين وزير الخزانة الأمريكي والدكتور محمد عبد العاطي وزير الري المصري تم مناقشة ملف سد النهضة وخطة الخروج من الأزمة أيضا.
እና በዚህ በውይይታቸው ላይ ለብቻ ከመስኖ ሚኒስትሩና ከውሃ ሚኒስትሩ የአብዱልዓጢ የሚለው ከሱ ጋር አብረው ከውይይት አድርገዋል። በዛም ላይ የተለያዩ ነጥቦችን አንስተዋል ነው የሚለን።
زيارة وزير الخزانة الأمريكي استغرقت في مصر يومين.
በጣም የሚገርመው 2 ቀን ነው ሰጥተው ጉዳዩን በዚህ በግብጽ ላይ ያሳለፉት ሰውየው የአሜሪካው ጎብኚ ማለት ነው። በግብጽ ውስጥ 2 ቀን በተከታታይ ወይም 2 ቀን የፈጀ የሆነ ጉብኝት ነው ያደረጉት።
وفي جولاته للدول التانية اللي من بينها السودان وأبو ظبي والدوحة، الجولات ديت مش هتستغرق غير ساعات عند كل دولة.
በሁሉም ሀገሮች ይላል ሱዳንን ጨምሮ አጠቃላይ ጉብኝቶቹ ግን ከተወሰኑ ሰዓታት ብቻ ነው የሚሆኑት። ለሁሉም የሰጣቸው እንግዲህ ሰዓት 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 ሆኖ ግን ለግብጽ 2 ቀን ሰጠን ብሎ በዚህም ደስተኛ ሆኗል።
لكنه قضى يومين في مصر، وده بيؤكد حرص أمريكا على إنهاء أزمة سد النهضة وتضامن أمريكا مع الطرف المصري، وتأكيدا طبعا لأهمية ودور مصر في المنطقة.
ይህም የሆነበት ምክንያት በዚህ ክልል ላይ በአጠቃላይ ግብጽ ያላትን ትልቅ ቦታ የሚያሳይ
الزيارة ديت بتعكس طبعا أهمية ملف سد النهضة بالنسبة للولايات المتحدة الأمريكية، لأن فشل الملف
በተለይ ለአሜሪካ ማለት ነው። በአሜሪካ ጉዳይ ላይ ትልቅ የሆነ ውለታ እየዋለች እንደሆነ በዛውም በደንብ እየነገረን ነው።
ده بيعتبر فشل كمان لإدارة أمريكا له، لأن أمريكا تبنت الملف ده من حوالي سنة ونص، خاصة وإن هي كانت ضمن
በተለይ አሜሪካ ይህንን ጉዳይ ለአንድ ዓመት ከግማሽ ያህል ስታንከባልለው ቆይታ በመጨረሻ ዜሮ እንዳወጣናት እናውቃለን። እና በዚህ ጉዳይ ላይ ያው ድሮ ጀምረው ይሰሩበት እንደነበረ ነው።
المراقبين الدوليين أيضا في عملية التفاوض، وهي اللي متبنية المفاوضات من البداية، بالإضافة إلى أن أمريكا بترتبط بعلاقات ومصالح مشتركة مع مصر وأثيوبيا والسودان.
እና በዚህ ጉዳይ ላይ ከግብጽ ጋር ብቻ ሳይሆን ግብጽ ከተለያዩ አጀንዳዎች ጋራ በተያያዘ ትልቅ የሆነ ስራ የምትሰራ ናት በአካባቢው ላይ። ከሱዳንና ከኢትዮጵያ ጋር በተያያዘ ደግሞ የህዳሴውን ግድብ ፋይሉን ከመጀመሪያው ጀምሮ የአሜሪካው ጋራ በተያያዘ ሱዳን ትልቅ የሆነ አስተዋጽኦ አድርጋለች፣ ግብጽ ትልቅ የሆነ አስተዋጽኦ አድርጋለች።
يهمها دعم واستقرار الوضع داخل الدول ديت. لكن الزيارة بتاعت وزير الخزانة بتؤكد ان أمريكا بتاخد موقف من اثيوبيا شديد اللهجة.
እና በዚህ የውይይታቸው ሂደት በአሜሪካ በኢትዮጵያ ላይ የነበራት እይታ በጣም እንደተቀየረና ኢትዮጵያ ላይ ጫና ልታሳድር ዝግጁ እንደሆነች ምናምን የሚያሳይ የሚመስል የሆነ አይነት ነው የነበረው ስብሰባ ይለን። ያው ሙሉ በሙሉ
التوقعات كلها بتقول ان الزيارة ديت أساسا عشان يتم وضع خريطة طريق للخروج من الأزمة ديت بتراضي كل الأطراف المتنازعة مع
ስለዚህ ባሉት የውይይት ሂደቶች አዲስ የሆነ አካሄድን ለመፍጠር እንዴት እንደሚቻል የሚያሳይ የሆኑ አንዳንድ ነገሮችን
ضغط على دولة زي أثيوبيا بسبب تعنتها. وفي كل الأحوال وبناء على خط سير جولة وزير الخزانة الأمريكي اللي بدأت بمصر مرورا بالسودان من غير ما يعدي على أثيوبيا، ده بيؤكد أن الإدارة الأمريكية مقتنعة تمام الاقتناع أن الأزمة مش عند مصر ولا السودان، الأزمة عند
እና በዚህ ጉብኝቱ ከግብጽ ጀምሮ ሱዳን ላይ ሄዶ ከዛ ደግሞ ኢማራትና ምናምን ብቻ ሄዶ ኢትዮጵያን ዘሏት በአየር ላይ ማለፉ የሚያሳየው ችግሮች ያሉት ኢትዮጵያ ላይ መሆናቸውን ነው የሚለው። እንደውም ኢትዮጵያ ላይ ችግር ካለ እነሱን ነው እንደውም የበለጠ ተወያይቶ ለማሳመን መሞከር ያለበት እና ይሄ በግልብጡ ነው የሚያስበው ማለት ነው።
اثيوبيا، وان في ترتيبات كبيرة لمفاوضات سد النهضة، وهتحاول أمريكا خلال المرحلة القادمة إعطاء دفعه قوية جدا للمفاوضات ديت ان شاء الله من خلال آليات وضغوط.
በጣም ተስፈኛ ነኝ ይላል። ኢንሻአላህ ከዚህ በኋላ ኢትዮጵያ ላይ ጫና ደርሶ አንድ ሀሳብ ሊፈጠር እንደሚችል ምናምን ይላል። ግን እዚህ ጋር አንድ ወንድሜ እንደጻፈው ነው የትራምፕ መልእክተኛን ማን ይሰማዋል ብሏል። ልክ ነው። የትራምፕ በአጠቃላይ ለትራምፕ administration ሲሰሩ የነበሩ ይሄ ሰውዬን ጨምሮ ምናልባትም ሲመለስ ከ15 ቀን በኋላ የሚባረር ሰው ነው እና ሊሆን የሚችለው ያ ነው። እና እንደዚህ አይነቱ ሰው ጋራ ያው እንደው ባይድ እንኳን ባይቀየር እንኳን ፖለቲካው ሌላ አይነት ይዘት ስለሚኖረው አሁን የሚያደርገው ነገር እንዲሁ በመጨረሻ ከመጋጋጥ አኳያ ነው ይመስለኝ።
وممارسات وتحركات كبيرة جدا هتقودها أمريكا خلال المرحلة القادمة زي ما إحنا قلنا لحضراتكم. باختصار زيارة ستيفن مونيشن عبارة عن تحريك للمية الراكدة وإعطاء دفعة قوية جدا لإنهاء ملف سد النهضة.
ስለዚህ በአጠቃላይ የዚህ ሰውዬን ጉብኝት ስቲቨን ቦታው ላይ መምጣቱ እዚህ አካባቢ እኛን መጎብኘቱ የተኛ የነበረውን ውሃ እንደገና አንቀሳቅሶ ወደ አንድ ደረጃ ሊያደርስልንና ለግብጽ ጥቅም የሚውል ነገር ሊያመጣ ይችላል ብለን እናስባለን።
خلال الفترة القريبة القادمة إن شاء الله، وده مؤكد هيتحقق حتى لو ما كانش أبي أحمد رئيس الوزراء الأثيوبي موافق على كده، لأن أمريكا قطعت عنه مساعدات وأوروبا جمدت المساعدات المقدمة.
እና ዶክተር አብይ አህመድም ኖረም አልኖረም ከዛ በኋላ ምንም ችግር በማይፈጠር መልኩ ስምምነቱን እናደርጋለን። እናም
اثيوبيا بسبب تجاوزاته في حق إقليم التجراي، والسودان دخلت في مواجهة مع اثيوبيا على الحدود، وحصل تفجر للاوضاع في كل أنحاء دولة اثيوبيا، وأصبح سد النهضة نفسه في خطر غير عادي. يعني كل الأوضاع بتؤدي للحل رغم انف أبي أحمد رئيس الوزراء الاثيوبي.
አቤት አቤት አቤት! እና መጨረሻ ላይ የሚለው ያው እንግዲህ በትግራይም በሱዳንም በኩል ለተፈጠረው ሁኔታዎች ምናምን እነሱ ሁሉ ለእኛ መጨረሻ ላይ እድል የሚከፍቱልን ናቸው። ዶክተር አብይ ወደደም አልወደደም የህዳሴው ግድብ ጉዳይ ላይ ለእኛ ያጋደለ ነገር ይሰራል ነው የሚለን። እንግዲህ እንደዚህ ነው ያራገቡት የአሜሪካውን ጉዳይ። ግን እንኳን እነሱ አይደለም የአሜሪካ ዋናው ጉዳዩን የያዘው አካል እንኳን ምን አይነት ሁኔታ ውስጥ እንዳለ እያየነው ነው። ስለዚህ አሜሪካ ሲጀመር አሁን ያለው ሁኔታ እንደዚህ ነው።
They forced their way into the building. Outnumbering the officers inside, they seized this sacred space, leading to unimaginable scenes and violence.
እና የራሳቸው እያረረባቸው የሰው ያማስላሉ እንደሚባል ነው የምንላቸው የአሜሪካዎቹን አሁን ላይ ማለት ነው። አሁን ያሉት የትራምፕ administration ላይ ያሉት መጀመሪያ የራሳቸው ጉዳይ እንኳን ቦታ ገና አልያዘም። ስለዚህ ብዙ የሚያሳስብ ነገር የለውም። ነገር ግን ያው መነገር ስላለበትና ይህ በተለይ በሚስጥር ሄዶ የግብፅን ከዛ ሱዳንን ያደረገውም ደግሞ ውይይቶች ከህዳሴው ግድብ ጋር በተያያዙ መሆናቸው ምን አይነት ነገር እንደሆነ ግልጽ አይደለም። ለማንኛውም ይህን ይመስላል የዛሬው ጥንቅራችን። ምናልባት በዚህ ጉዳይ ላይ አንዳንድ የምታውቁት ወይም ሀሳብ የምትሰጡት ነገር ካለ ለወንድሞችና ለእህቶች እድል ልክፈት፣ መደወል ትችላላችሁ። ስልኬ ፊት ለፊት ተቀምጦላችኋል። አንዳንድ ወንድሞች እየተናገርኩ እያለ ወይም ዜናውን እየዘገብን እያለ ያወራችሁ የደወላችሁን ወንድሞች እህቶች እንግዲህ በዛ ሰዓት ላይ ማንሳት ስላልቻልኩ ነው። አሁን ግን መደወል ትችላላችሁ ኢንሻአላህ። እንዳልኩት ነው በአሜሪካ የተጀመረው ወይም አሜሪካ ላይ ሊደረግ የነበረው ምንድነው ስሙ ፊርማ አልተሳካም። በነገራችን ላይ ዶናልድ ትራምፕ የፌስቡክ እንትኑ ላይ ምንም ነገር post እንዳያደርግ restriction ወጥቶበታል የሚል ዜና በሲኤንኤን ወጥቷል። ከዚህ በኋላ ምንም አይነት text እንዳያደርግ፣ post እንዳያደርግ፣ ምን እንዳይል የሚያደርግ የሆነ restriction ወጥቶበታል ይላል ዜናው። ስለዚህ እነሱ ጋር ራሱ እንደዚህ አይነት ሌላው በጣም የሚገርመው 25th የሚል amendment አላቸው እዚህ ከ constitution ኑ ላይ 25ኛ አንቀጽ ላይ ከተጠቀሱት ጉዳዮች አንዱ አንድ መንግስት በቂ የሆነ የመንግስት ስራው ላይ control ማድረግ ካልቻለ፣ የእሱ ደጋፊዎች እንደዚህ በጣም የማይሆን የሆነ violation የሚሰሩ ከሆነና ለሀገር እንደዚህ ቀውስ የሆነ ነገር የሚሰሩ ከሆነ ያንን መንግስት ሰዓቱም ሳይደርስ ማውረድ የሚቻልበት የሆነ ህግ ነው እና እሱን እየፈተሹት ነው አሁን። እና አንዳንድ ሰዎች ያንን ነገር አድርገን ሰዓቱም ሳይደርስ በቀረችውም 15 ቀን እናውርደው ዶናልድ ትራምፕን ብለው እያሰቡበት ነው ያለው። Hello, hello, hello.
Hello.
Hello፣ ይሰማል? ቀጥል።
ይሰማል?
አዎ በጣም ቀጥል ወንድም።
እሺ፣ እንደምን ዋልክ ወይ እንደምን አመሸህ? ከዚህ በፊት ደውዬልህ ነበረ። ፕሮግራሙ በጣም ደስ ይላል።
አዎ ፕሮግራም ላይ
ስለ ምን አውርቼልህ ነበር መሰለህ? ስለ ልዩ ኃይሉ አሁን የኛ ችግር አሜሪካንም መጣ ልምጣ ነገር ሰምተው ከሆነ አብይ ቢኖርም ባይኖርም ማለት ሊሄድ ይችላል፣ ሊሸነፍ ይችላል ነው አባባሉ። እኛ በዙሪያችን ያሉ ጠላቶች ሳይመጡ ማቆም የምንችለው ይሄ የተበታተነው ነገር መሰብሰብ ሲችል ነው። አሁን ትልቁ የእኛ ችግር ይሄ አሁን በየክልሉ አሁን ዝም ብዬ እኔ ሳስተውል ይሄ ልዩ ኃይል ከመጣ በኋላ ከእንትን እንጀምር፣ ከጀነራል አሳምነው 5000 ነው ምናምን ኮማንዶ ከያዘ በኋላ ሁሉ ነገሩ ተቀየረ። ከእስር ቤት መውጣቱ ሁሉ ረስቶት ነበረ። የልዩ ኃይል ችግር ላሳይ ነው እዚህ ጋር። ሰውየው ትክክል ነው ትክክል አይደለም የሚለው ነገር የማውቀው ነገር የለም። ከዛ በመቀጠል ደግሞ አሁን የት ጋር ነው? ህወሓት ላይ ነው። ልዩ ኃይል ነበረ። ችግር ሲፈጠር መከላከያ ሆነ። አንድ ሀገር ውስጥ ሆኖ ሁለት መከላከያ ማለት ነው። የሚቀጥለው የት ነው የሚሆነው? ይሄ ምን ፈጥሯል? አሁን ፖለቲከኞቹ ህብረተሰቡ ላይ ችግር የለም ወይ ፖለቲከኛ ወይ አክቲቪስት ወይ ደግሞ አሁን ባለው አመራር ልበልህ ባለስልጣኖቹ በየክልሉ ላይ ያሉ ባለስልጣኖቹ የተለየ በቃ ስልመት ወይ የተለየ ጉልበት አይነት ነገር ከኋላ የሚተማመኑበት ይመስለኛል። ይሄ ልዩ ኃይል ነው። ነገ የሚመጣውን ችግር አይደለም የሚያዩት። አሁን ያለው ጉልበት ረጅም ያስኬደናል። እንደው በቃ ባለ ጭንቅ እንኳን ቢመጣ እነሱን ይዘን እንገነጠላለን አይነት ነገር ይመስለኛል። እኔ ዝም ብዬ ሳየው አብይ ወጥቶ የሚያወራልን ነገር በቃ ኢትዮጵያዊነትን በሚገልጽ መልኩ ነው የሚገልጸው፣ በሚገልጽ መልኩ ነው የሚገልጻት። ግን እነዚህ ሰዎች እንቅፋት እየሆኑበት ይመስለኛል። ስለዚህ ይሄን ነገር ካስተካከልን በዙሪያችን ያለው ሁሉ ችግር ይጠፋል። ይሄን ማስተካከል ካልቻልን ግን ኢትዮጵያ የምትባለው ሀገር ረጅም የምትሄድ አይመስለኝም። በምን ታየዋለህ? እዚህ ላይ ደግሞ አንዳንድ ጊዜ አሁን ሰዎች አስተያየት ሲሰጡ
Actually ይሄ አሁን ያነሳኸው ነጥብ ባለፈው ጊዜ እንደጠቆምኩት ሰፊ የሆነ ጥናትም በጉዳዩም ላይም expert የሆኑ ሰዎች ለምሳሌ በመከላከያው አካባቢ ወይ ሰራተኛ ሆነ ወይ እዛው ፕሮግራሙ ላይ ያሉ ሰዎችን የመሳሰሉትን contact አድርገን ጋብዘናቸውም ማለት ነው፣ ወይም በስልክም በምንም እንዲገቡ እያደረግን አጠቃላይ የኢትዮጵያ ወታደር አሰላለፍ ጉዳይ ላይ በተመለከተ ሰፊ ፕሮግራም ያስፈልገናል ከወታደር ክብር ጀምሮ ብዬ ባለፈው ጊዜ እንትን ተናግሬያለሁ። ስለዚህ ያን ነገር እየሰራንበት ነው አሁን። በዛ ላይ ያሉት አጠቃላይ የሆኑ information ኖች አሁን አንተ የጠቀስከውም ተጨምሮ ማለት ነው በስፋት በኢትዮጵያችን የኢትዮጵያን ኢትዮጵያ የሚያደርግ የሆነ ወታደራዊ አሰላለፍ እንዴት ይኖራታል ኢትዮጵያ የሚለው ሰፊ ርዕስና አሁን ከምንነጋገርበት ትንሽ ወጣ ያለ ነው። ስለዚህ በጉዳዩ ላይ ግን ያሉትን information ኖች ያንተንም እዚህ ጋር ወስደናል። ሌሎችም ብዙ ወንድሞች ሰጥተውናል። በነገራችን ላይ መከላከያ ውስጥ እየሰሩ ግን ደስተኛ ያልሆኑና በሚደረጉት ነገሮች ከዚህ በፊት በተለይ በህወሓት በዘር ምክንያት፣ በምን ምክንያት፣ በሃይማኖት ምክንያት በመሳሰሉት ተገፍተው፣ ያ ብቻ አይደለም፣ እንዳለ የኢትዮጵያ mentality አጠቃላይ ለወታደርና ለውትድርና ያለው አቋም አመለካከት በጣም የወረደ እንዲሆን የተደረገበት system አለ፣ በጣም ልክ ያልሆነ። ያንን ተንተርሶ ነው አሁን ያልካቸው ችግሮች ሁሉ የሚፈጠሩት። ሁሉም በያለበት ቦታ የሆነች አይነት ጠንካራ ለመሆን የሚሞክር። ስለዚህ ይሄን ነገር ግን ለማውጣት እንዳልከው አገር አቀፍ ኢትዮጵያዊ የሆነ መከላከያ ያስፈልገናል። የየግል ብቻ ያ እንደተጠበቀ ሆኖ systematically connected እንዲሆን አንድ ላይ የተገናኘና ሌላው ደግሞ እንዳለ የኢትዮጵያ ኢትዮጵያዊ የራሱ የሆነ መከላከያውን ግን አሁን ካለበት stage የተሻለ የማድረሱ ሂደት ላይ በተመለከተ ራሱን ርዕስ ሰጥተን የምናወራበት ይሆናል ኢንሻአላህ። ግን thank you ለአሁኑ ማስታወሻ። ግን አሁን በአጠቃላይ የአሜሪካው ከግብጽ ጋራ የአሜሪካው ከሱዳን ጋር መቆም በእኛ ላይ በአባይ ጉዳይ ላይ ባለን አቋም ምን ተጽዕኖ ሊኖረው ይችላል? ወይም ደግሞ ከዛ ጋር በተያያዘ ያለ ሀሳብ ካለህ እሰየው። አለበለዛ ይሄን እንደ remark እንወስደውና በሚቀጥለው በምናደርገው በዚህ ርዕስ ላይ ያለ ውይይት ላይ እንደ ግብአት እንወስደዋለን። Thank you በጣም።
አዎ፣ የተለየ አሁን አንተ እንዳልከው ነው። የተለየ ነገር እንኳን የለኝም። ምንም የተለየ ነገር።
Hello፣ እሺ፣ thank you። በቃ ከሌለ thank you። በዚህ በጉዳዩ ላይ ባነሳው issue ላይ ግን በሰፊው እንወያያለን፣ እንነጋገርበታለን።
እዚህ ነገር ላይ ግን
የዛኔ ሀሳብህን ተጨማሪም ነገር ካለ ከዛም በፊት አንዳንድ document ኦችም ካሉ ላክልኝ፣ እንደገናም እንወያይበታለን። Thank you፣ በጣም አመሰግናለሁ።
እሺ፣ መልካም ጊዜ። እሺ፣ አመሰግናለሁ።
እሺ ወንድሜ። Hello, yes.
ጀማል ወንድሜ።
Yes ወንድሜ።
ከዩኬ ነው
ማን ልበል ወንድሜ?
ተስፋ ይባላለሁ። ከዩኬ ነው የምደውለው።
Okay፣ ተስፋዬ ወንድሜ ከለንደን፣ በጣም ጥሩ። ከ UK፣ በቃ ቀጥል።
አዎ፣ እና በጣም መልካም ነው። ባለፈውም ጊዜ እየተከታተልኩ ነው ፕሮግራምህን እና in the first place በጣም ይሄ ከልብ የሆነ ነው። ዝም ብዬ ላይ ላይ እንዳይሆንብህ ነው። Because በኢትዮጵያ ሁኔታ ውስጥ እያለህ ያደረከውን role፣ የምትጫወተው role ትልቅ ነው። በተለይ በቋንቋው እውቀት ተጠቅመህ ማለት ነው። አሁን አስመልክቶ ብዙ ሊያስጨንቀን የሚችል ነገር የለም። እንዳልከው የመጨረሻ ሰዓት ላይ 2 ሳምንት የቀረው ሰው ምናልባት ግብጽ ጥገኝነት ብትሰጠው ለ2 ሳምንቱ አሁን አሜሪካ ውስጥ ይፈጸማል ከተባለው ጉድ ጋራ እንደው ጥገኝነት ቢያገኝ ይሻለዋል። እውነቴን ነው። እና የሞተ የመጨረሻ ሰዓት ላይ የሚፈራገጥ ሰው ነው። ትራምፕ በአሜሪካ history ውስጥ ምን አይነት ቦታ ኖሮት እንደሚወርድ በእነዚህ ፕሬዚዳንቶች በሙሉ ያልታየ ታሪክ የሚሰራ ሰው ነው። ስቲቨን ደግሞ ሲጀመር ጀምሮ እንደ አጀንዳ ይዞት ያለ አንድ የኢትዮጵያ የግድብ ስራ ነው እና የመጨረሻ 2 ሳምንቱን እዚህም እዛም መጣ የሚፈይደው ነገር የለም። አንድ ነገር ለመናገር የምፈልገው ነገር የኢትዮጵያ ሁኔታ የሚወሰነው በሀገር ውስጥ ባለው ነገር ነው እንጂ ከሀገር ውጭ ያለው given ነው። አንቀይረውም። የግብፅን attitude ልንቀይር አንችልም። የሱዳንን መወላወል ልንቀይር አንችልም። That's given። ሀገር ውስጥ ያለውን ነገር እኛ ከሰራንበት ነው አንድነት። ቅድም ወንድሜ እውነትህን ነው ያልከው፣ ከ issue ጋር ያልተያያዘ ነገር ነው እንጂ የልዩ ኃይል አወቃቀሩ በሰለጠነ የፖሊስ አስተዳደር እና ከፊሉ ከመከላከያ ጋር አብሮ በደንብ ተከፋይ ሆኖ እስካልመጣ ድረስ ብዙ ነገር አለው። እሱ ደግሞ እናት የሆነውን section 39ን ከመከለስና ከማሻሻል ጋራ ወይም ደግሞ ከመሰረዝ ጋራ የተያያዘ ነገር አለው። ግድቡን ራሱን ስለሚነካ ማለት ነው።
እንደው ግን ለማንኛውም የስቲቭን ነገር ጉብኝት እንደው ግብጾች ከበሮ ቢመቱበትም ለጉዳት የተሰጠን ነገር አድርገን ብዙ እንድናስብበት አያስፈልግም። የጨለመበት ሰው ነው። የዛሬ 2 ሳምንት ቤቱ ሲገባ ሌላ ሰው ይመጣል። እኛ ግን pressure ማድረግ አለብን። አሁን በ UK ም እያደረግን ያለ ነው፣ በ US ም እያደረግን ያለ ነው pressure በባይደን መንግስት at least neutral እንዲሆን፣ at least neutral እንኳን እንዲሆን ለማድረግ መስራት አለብን ብዬ ነው ማስበው። ጀማል፣ ጊዜህን ልወስድብህ አልፈልግም። Thank you።
በጣም ነው የማመሰግነው። ቆንጆ ሀሳብ ነው። Thank you። በነገራችን ላይ እንደተባለው የዚህ የአሜሪካው ጉዳይ ከጆ ባይደን ጋር የተያያዘ ነው። ብዙዎች ደግሞ ልንሰራ ይገባል በዚህ ጉዳይ ላይ፣ በተለይ አሜሪካ ውስጥ ያሉ ወንድሞችና እህቶች። Hello, hello፣
Hello፣
ይሰማል?
አዎ ኡስታዝ፣ አመሰግናለሁ እድሉ ስለሰጠኝ።
እሺ፣ እኔም እንደዛው አመሰግናለሁ ስለደወሉ። ቀጥሉ።
ያው እኔ ሁሌ እንደምለው እርሶ ልክ ዳር ድንበር እንደሚጠብቅ ወታደር ለሀገሩ ትልቅ ዋጋ እየከፈሉ እየታገሉ እንደሆነ ይገባኛል እና እንደዛ ነው የማስበው።
አመሰግናለሁ።
ከቋንቋው አኳያ ብቻ አይደለም፣ በቋንቋው ትልቅ አስተዋጽኦ ያደርጋሉ ለአረቡ ዓለም እና ለእኛም በአረቡ ያለው የፖለቲካው እንትን ምን እንደሆነ ጥሩ እንድናይበት የረዱን እርስዎ እንደ መስታወት ነው ማየት እኔ።
Thank you, thank you።
እሱ ብቻ አይደለም፣ ሌላ የእርስዎ ትልቁ አስተዋጽኦ በእኛ ብዙ ጊዜ አስተሳሰባችን ትንሽ ጠበብ ያለ ስለሆንን በሃይማኖት መካከል ያለውን ድልድይ በሚገባ connect እንዲሆን አንድ እንደሆንን ሀገራዊ አስተሳሰብ ሀገራዊ ስሜት እንዲኖረን ፈጥሮብናል። ይሄ በደንብ ነው በቃ የተረዳሁት።
አመሰግናለሁ። እሺ።
አዎ ይሄ ትልቅ ነገር ነው። በጣም ነው የማመሰግነው። ሌላው በኢትዮጵያዊነት ላይ ምንም ድርድር እንዳይኖረን አድርገውናል እና የብሔር፣ የሃይማኖት፣ የቋንቋ ልዩነት ሳይኖር አንድ እንሁን የሚለው እንትኖት በጣም ነው እሱ ነገር በጣም ነው የሚመስጠኝና በጣም ነው የማመሰግነው።
አመሰግናለሁ።
ወደ ሀሳቤ ወደ ዋናው ጠየቁት ሀሳብ ሲሄድ እንግዲህ የግብጽ አሜሪካ ከግብጽና ከሱዳን ጋር በመቆሟ ምንድነው በእኛ ላይ የሚያመጣው ተጽዕኖ የሚለው ነገር ቀላል ተጽዕኖ አይደለም የሚያመጣው። አንደኛ የመጀመሪያው ነገር እነሱ ከፍተኛ የሆነ የልብ ልብ እንዲሰማቸው confidence እንዲያገኙ አድርጓቸዋል፣ ግብጽና ሱዳን ማለት ነው።
እሺ፣ ልክ ነው።
እኛ ላይ ግን የስነ ልቦና ችግር፣ ምክንያቱም አሜሪካ እንግዲህ ያደረገችው ነገር የያዘችው በእርዳታ የምትሰጠው ብር ወደ 137 ሚሊዮን አካባቢ ዶላር ይዛብናለች። ያ ነገር ለግብጾች ትልቅ የሆነ የዲፕሎማሲ እንትን ይሄ ስኬት እንዳገኙ ስለሚያደርግላቸው በእኛ ላይ ደግሞ የስነ ልቦና ተጽዕኖ አድርጎብናል። በእርግጥ መሪዎቻችን በተለይ ደግሞ የኢትዮጵያ ጠቅላይ ሚኒስትርና ሌሎችም ከእሳቸው ጋር አብሮ ያሉ ሰዎች ትልቅ የሆነ ድፍረት የተሞላበት አካሄድ ስለሚሄዱ ነው እስካሁን እንትን ያደርግ ማለት ነው።
ልክ ነው።
ግን ምንድን ነው መደረግ የነበረበት ነገር ትልቁ ነገር ግብጾች በቃ በደንብ እንትናቸው እንዲፈርስ አሜሪካ ምንም እንኳን ከጎን አሜሪካ ባይዘው ሁሉ የምታደርገው ነገር እንደምናውቀው የኃይል ሚዛን ነው የምታየው። ስለዚህ አሁን እኛ ሀገር ያለው ነገር ጦርነቱ አለ፣ እንደገና ደግሞ የእርስ በርስ ደግሞ ይሄ መገዳደሉ ምናምኑ ነገር ስላለ እና ኢትዮጵያ ላይ ያላቸው እንትን ቀድሞ የሚያስቀመጡት ነገር ነው እና ከ2 ዓመት ከ3 ዓመት በፊት ኢትዮጵያ ወደፊት failed state ትሆናለች የሚል እንትን ስለነበራቸው calculate ያደረጉት ነገር ስለነበረ በእኛ ላይ ያላቸው እንትን ብዙ ስላይደለ የኃይል ሚዛኑ ጠብቆ ነው የሚንቀሳቀሱት።
ልክ ነው።
ይሄ ምንም ስለዚህ አገር ውስጥ ያለው የእርስ በርስ አለመግባባታችን ማስወገድ ችለን ልክ ህዝቡ በጋራ አንድ ላይ ተነስቶ በተቃውሞ አሜሪካ ሊሆን ይችላል፣ ግብጽ ሊሆን ይችላል፣ አንድነታችን ለማሳየት የሆነ ሰልፍ ቢደረግ እና እንደሳይ ነገር ቢደረግ እነ ሱዳን ምናምን ትንሽ የሚታገሱ ማስታገስ ብቻ ይመስለኛል። መዋጋት ብቻ አይደለም። ስነ ልቦናችን ጋር ያላቸው ጨዋታ አንድነታችን ማሳየት ብንችል ጥሩ ነው ብዬ አስባለሁ።
በጣም ነው የማመሰግነው። ከሰልፉም ባሻገር ደግሞ አሁን ባሉት የተለያዩ የምናነሳቸው issue ዎች ላይ ያሉብን አደጋዎችን አይተን የራሳችንን ሉዓላዊነት ያስከበረውን ጉዳይ ላይ መጀመሪያ ትኩረት ሰጥተን በደንብ ውስጣችን ያለውን ችግር ለጊዜው በይቅርታና እንደዚሁም በእርጋታ ቀስ ተብሎ እንዲታይ በገለልተኛ ሀሳቦች እንዲታዩ እየፈቀድን ግን ሌሎቹን ሀሳቦች በተለይ ከዓለም አቀፍ ጋር ያለውና የእኛን ሉዓላዊነት ግን የሚያስከብሩ የሆኑ አካሄዶች በተለይ እንዳልከው አሁን ሰልፍም አንዱ ነው፣ ግን ሌሎቹም አንዳንድ ለምሳሌ እርስ በርሳችን የምናደርገው መሰዳደብ፣ መወቃቀር ምናምን ነገሮች እነሱን በመቀነስ በተቻለ መጠን የኢትዮጵያዊ አንድነታችንን እንደዛው ማጎልበት አለብን። በፖለቲካውም አንጻር በጣም በስልጣን ውስጥ ያሉትም ሆኑ ወይም ደግሞ ከዛ በታች ያለነው ሁሉ ማለት ነው። Thank you። በጣም ጥሩ ሀሳብ ነው ወንድሜ።
አንድ ተጨማሪ ነገር መጨመር የምፈልገው ነገር ምንድን ነው? ትልቁ ስራ መስራት አሁን ያሉት ነገር እርሱ ያሉት ነገር በጣም ነው የምስማማው እና አንድ እሱ ነገር መስራት ያለበት ማን ነው? ብልጽግና ነው። እና ብልጽግና ውስጥ ያሉ ያው የተለያየ ፓርቲዎች መጥቶ ነው እንግዲህ ተዋህደው እንትን ያደረጉት። በእርግጥ አሁን ትልቅ ደረጃ ላይ ነው። ወደ አንድነት ወደ ፍጹም ወደ ሆነ አንድነት እንዲመጣ መጠበቅ የለብንም። ግን በውስጣቸው ያለውን ክፍተት በውስጥ እዛው ተነጋግረው በመድረክ በጠረጴዛ ዙሪያ መፍታት እንጂ እየወጡ ይሄ አምባጓሮ የሚፈጥሩት ነገር እታች ባለው ማህበረሰብ ዘንድ መፈራራትና አለመተማመን እንዲፈጥር ስለፈጠረ ነው መሰዳደብ፣ መነቃቀፍ፣ ትችቶች ምናምን እንዲፈጠሩ የሚያደርገው። የፖለቲካ ሰዎች የሚያሳዩት በመካከላቸው የሚያሳዩት ክፍተት በጠረጴዛ ዙሪያ ከመፍታት ይልቅ social media ው ልክ እንደ ማንኛውም ማህበረሰብ እየተጠቀሙ ሲሰዳደቡ ምናምን ይወጣል እና እሱ ነገር ትልቅ የሆነ ክፍተት ፈጥረዋል። ሌላው አንድ ነገር ልጨምርሎት በጣም ልቤ እንትን ያለው ነገር ከፈቀዱልኝ ማለት ነው።
ምንም ችግር የለውም፣ ቀጥል።
መጥፎ ነገር አይደለም እና ምንድን ነው ቢቻል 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 በቃ የአንድን ሰው ሌላ ነገር የፖለቲካ እንትኖች የተለያየ interest ኦች ይኖሯቸዋል።
አብሽሩ።
ከ position አኳያ ሊሆን ይችላል። የተለያዩ የማስጠበቅ የሚፈልጉት ነገር ሊኖር ይችላል። ግን በተቻለ መጠን የሰው ህይወት እንዴት ሰው ባለፈ 27 ዓመት ሲገደል ሲታሰር የነበረው ነገር መሮት ያ ሁሉ ነገር ተፈጥሮ ዛሬም የሰው ህይወት እንዴት ሲጠፋ እንደው የትኛውም ፓርቲ አባል ይሁን የትኛውም እሱ ነገር መንግስት በተቻለ መጠን የብልጽግና ፓርቲ በተቻለ መጠን እሱ ነገር ማስቆም አለበት። ምንም ሰው ኢትዮጵያ ውስጥ የማንም ሰው ሞት መስማት አይፈልግም።
ልክ ነው።
በተለይ ደግሞ ውጪ ያለው ኃይል እንዴት ሰው ይገደላል? 200 ሰው፣ 30 ሰው በቃ አሁን ሰው ሞት ቀዶ ሆነ ተቆራረጠ አካል ውስጥ የውስጥ እቃው እንደዚህ ሆነ ምናምን። ይሄ ብልጽግና በተቻለ መጠን ምንም አይነት ሞት የሚባል ነገር እንዳይሰማ ቢከላከሉና ችግራቸው በውስጥ ቢፈቱ ጥሩ ነው ብዬ አስባለሁ። ስለሰጡኝ እድል በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you ወንድሜ። አዎ ይሄ እንግዲህ ልክ ነው። በዓለም ላይ የመጀመሪያው ትልቁ ነገር ሊደረግ የሚገባው ሰላም ነው፣ አማን ነው። አገር መጀመሪያ ሰላም ሲሆን አማን ሲሆን ነው። ሀገራችን ላይ በጣም በሚያሳዝን ሁኔታ የጅምላ ሞት፣ የጅምላ ቀብር በጣም በቃ እንደ ዜና ሰበር እየተባለ እንዲህ ቦታ ላይ ይሄን ያህል ሰው ተገደለ ምናምን የሚሉት ነገሮች በጣም እየተለመዱ መጥተዋል። ስለዚህ እነዛን ነገሮች ለማስቀረት መንግስት የመጀመሪያ ኃላፊነቱን ወስዶ የመጀመሪያው እርምጃ ሊሆን የሚገባው ይሄ ነው እና ይህንን ነገር ደግሞ ለተለያየ ሌላ አጀንዳ እየተጠቀሙ ሌላ ቦታ ደግሞ ሰው እንዲሞት ምክንያት የሚሆኑ አካሎችን በተለያየ ሁኔታ በምላስ የገባውን ምላሱን በእጁ የሚገባውን እጁን የመሳሰሉትን መቁረጥ ቢቻልና ነገሮች በትክክለኛ ቦታ ላይ መቀመጥ ቢችሉ ብዙ ነገሮች ይቀረፋሉ ብለን እናስባለን። Hello hello፣ ወአለይኩም ሰላም ወራህመቱላህ ወበረካቱ። ይሰማል? ቀጥል ወንድሜ። ከየት ነው? ማን ልበል?
የምቀጥለው አሁን በመቀጠል የተናገረው ልጅ ላይ ሞት ምናምን መቆም አለበት፣ መንግስት ማቆም አለበት አለው ላይ አስተያየት ለመስጠት ነው።
እሺ ይቻላል፣ ደስ ይለኛል አባት።
አስተያየትን የምሰጠው በአሁን ዘመን ማንኛውም ቦታ ላይ ሞት አይቀርም። እንግዲህ ከአሜሪካን አሁን እናንተ አላችሁበት እንግዲህ ከሰለጠነበት ሀገር እንኳን ኢትዮጵያ ማለት ነው ብትርና መሳሪያ ይዞ እየሄደ እየተጨፋጨፉ ማለት ነው። ሞት ግን አይቀርም ማለት ነው። አሁን ባለንበት ላለው ማለት ነው። እና ይሄ እንደዛ አይነቱ ግን አይሰራም። ይሄ እንደዛ አይነቱ ብልጽግና የኢትዮጵያን ህዝብ ማለት ነው እንደ ሀብት ይመስል ዙሪያውን እንደ ፍየልና እንደ ሀብት ያሚዳል የማይታገል ህዝብ ነው። ይሄንን በጭራሽ አይባልም። ግን የሚባለው እሱ ግን አላህ ይጠብቀን ነው እንጂ በማንኛውም ቦታ ላይ አለ ማለት ነው። ተቃውሞ አለ፣ ሞት አለ። ደግሞ አሁን ኢትዮጵያ ላይ ለፊቱ እንኳ ህዝቡ መሳሪያ የለውም፣ በብትር ነበር የሚደባደበው። ግን አሁን ግን በሰከንድ ውስጥ ሰው መሞት የያዘው ለምንድን ነው? በመሳሪያ ጠቅላላ ግለሰቡ መሳሪያ አለው። ያኔ እዚህ ነገር ላይ እኔ የምለው ማለት ነው ኡስታዝ ጀማል ግን አላህ በላን ይቀንስ ነው የሚባለው። ሌላ ግን እኔ ግን የምለው ነገር የለ። ግን ብዙ አለሁኝ
አባቴ እኛ እንደተረዳ ነው ማለት እኔ እንደተረዳሁት የሰውየውንም አባባል እናም መሆን አለበትም ብዬ የማምነው ብልጽግና ነው አሁን ላይ የመንግስትን አስተዳዳሪ ሆኖ ያለው። ያ ባለበት ሁኔታ በዚህ ላይ የተዋሃደ ነው ማለት ከተለያዩ ሌሎች የፖለቲካ እይታ ያላቸውም ሰዎች ጋር አንድ ላይ ተዋህዶ ያለ የሆነ ነው ብልጽግና የሚባለው ፓርቲ። ግን እሱ የበለጠውን የአንበሳ ድርሻውን ሊወስድ ይገባል ነው የአገር ላይ ሰላም በማምጣት። እዚህ ላይ ሁላችንም ልንስማማ ይገባል። ምክንያቱም ማዕከላዊውን ማዘዝ የሚችሉት ጠቅላይ ሚኒስትር ናቸው። ብዙ ቦታ ላይ ያሉትን ሚኒስትሮችንም ነው ሁሉም ሚኒስትሮች በስራቸው ነው ያሉት። ስለዚህ ከሳቸው መጀመር ከሳቸው ይቅርታ
አንድ ነገር ልጨምርልህ ማለት ነው። አሁን ትልቅ ረብሻ ያለው ማንን ይዞ ነው? ይኸው ወለጋን፣ ይሄንን ጎንደርን እና እነዚህን የመሳሰሉትን ነው። አሁን ወደዚህ ደሴን ይዞ ማለት ነው እስከ ድረስ እስከ ባቴ ድረስ እስከ ከሚሴ ድረስ አሁን ያለ ረብሻ የለም። ግን በምንድን ነው ህዝቡ አማንነት አለው ማለት ነው። ዋናው መንግስት ታይሆን መንግስት ስንት ቦታ ላይ እንትን ይላል ማለት ነው። ዛሬ በዚህ ቦታ ላይ ጦርነት አለ፣ ይሄ ዛሬ በዛ ቦታ ላይ እንደዛ እኮ ነው ኡስታዝ ጀማል። ዋናው ህዝብ ነው።
አዎ፣ ግን ህዝቡን ደግሞ አደራጅ ይፈልጋል። አባቴ እስማማለሁኝ። ግን ህዝብ ደግሞ ራሱ ለምሳሌ በቀበሌ ደረጃ ለማስተዳደር ቀበሌው ላይ ያሉት ሰዎች አካባቢውን ለመጠበቅ የቀበሌ የሚባል ነገር አለን ማለት ነው። ክልል የሚባል ነገር አለ። ስለዚህ እነዚህን ደግሞ የሚመራው በተዋረድ ወደ ላይ ወጥቶ መጨረሻ ላይ ጠቅላይ ሚኒስትሩ ጋር ነው የሚደርሰው ሁሉም። ስለዚህ ከላይ
ኡስታዝ ጀማል እኔ አንድ እንትን ያልኩት አለ ማለት ነው። ጠቅላላ እንግዲህ በየከተማው ውስጥ የወያኔ ርዝራዥ አለ ማለት ነው። በገንዘብ እንትን ያሉ ማለት ነው። እዛው ቁጭ ብለው ህዝብን ለማባላት ማለት ነው። ገና ያልተቀየሩ ማለት ነው። እንደ ፍግ የተነሰነሱ አሉ ማለት ነው። እንደዚህ እንደ ፍግ የተነሰነሱ እነሱ አሁንም ታልጠፉ ኢትዮጵያ ላይ ብልጽግና እንትን አይልም ማለት ነው።
ልክ ነው። ስለዚህ ብልጽግና
ላኪን ግን እነዚህ ታበቁ አሉ በየቡድኑ በየመንደሩ ላይ አሉ ማለት ነው። በየጎጡ ላይ አሉ ማለት ነው። የእነሱ ርዝራዥ።
ስለዚህ ብልጽግና ሊሰራው ከሚገባው አንዱ ስራ እነዚህን ሰዎች ነቅሶ አውጥቶ ከህብረተሰቡ ጋር ተስማምቶ በመንግስት አካል እኛ ብልጽግና የምትለዋን ብቻ መያዝ እኔ አልወድም፣ ግን አጠቃላይ የመንግስቱ መዋቅር አጠቃላይ ከቀበሌ ጀምሮ እስከ ላይ ድረስ እንደነዚህ አይነት ሰዎችን ያለ አንዳንዴ እኮ የምናየው ለምሳሌ ቅድም በሚዲያ ላይ ወጥቶ የመንግስት አካል ሆኖ ማለት ነው ሰውን የሚያጣላ የሆነ ቃል ተንፍሶ ምንም የማይባልበት አገር ነው ይሄ። ስለዚህ እንደ ባለስልጣን ይህንን ነገር ማለት የለብህም ተብሎ ሊነገረው ይገባል። ያንን ነገር ከዛ ወይ በማስጠንቀቂያ በምን ከዛ ከደገመው እስከ ማባረር ደረጃ ከተደረሰ ተገቢ ይሆናል። እዚህ ሀገር ላይ እኔ አሜሪካ ላይ ባለው ሁኔታ ለምሳሌ ዶናልድ ትራምፕ እንዲህ አለ፣ ይሄንን ያለው ከ2 ሰዓት በኋላ ነው። ለምን 2 ሰዓት ሙሉ ለምን ህዝብ እስኪፋጅ ጠበቀ እያሉ የሚተሳሰቡበት ሁኔታ ነው ያለው። እኛ ሀገር ላይ የባለስልጣኖች ሆነው ብልጽግናም ውስጥ ሆኑ ምንም ውስጥ ሆኑ ባለስልጣን ሆነው ሲያበቁ አንድ ሰዎችን ሊያባላ ሊያነታርክ ሰዎችን ሊያወናብድ የሚችል ነገር አንዳንዴ እንደውም ሆን ብለን እያወናበድነው ነው የሚል ቃል እየተናገሩ ነገር ግን እነዛ ሰዎች ሲተሳሰቧቸው አናይም። ይሄ ችግር ነው አሁንም ወደ ሌላ ነገር ሊወስደን ይችላል፣ ሰዎችን አለመተማመን ውስጥ ይከታቸዋል እየተባለ ያለው። ስለዚህ ይህንን ምክር ሊቀበሉ ይገባል።
ኡስታዝ ጀማል እኔ አንድ የምጨምርልህ ነገር ላይ አብይ አህመድ ዘርቶ ዘርቶ ማለት ነው ፍሬው ሊሸትል ማለት ነው ያንን አዝመራ ማጥፋት ነው የያዙበት ማለት ነው። አብይ አህመድን እኔ እንደምመለከተው ስራ በጣም ሲሰራ አፈራችን እንዲያም በጣም ሄደው እንትን ይሉታል፣ ያጠፉታል። እዛም ረብሻ እዛም ረብሻ፣ ሰው ሲፈናቀል ምንድን ነው የመንግስት ባጀት አሰላም አለይኩም እንትን ይላል፣ ህዝብም ይለያያል ማለት ነው። ዋናው ትልቁ ነገር ያን ነገር የኢትዮጵያ ህዝብ ሊያውቀውም አልቻለ ማለት ነው። ትልቁ ነገር እኔ የምናገረው ነገር ላይ አብይ አህመድ ላይ ትክክለኛ ጥሩ መንግስት ነው። ያው በግብርም አነስተኛ ነገር ነው። አንተ ከፍ ያለ ሱቅ ትትከፍል እዛ ላይ አንጥተው የመንግስት ሰራተኛ ያስቀምጡታል። ትርፉን ይዘው ሲገባ ያ ሰራተኛ እንትኑን ዘግቶ ያ ሱቅ የከፈተው ሰውዬ ማለት ነው ወደ አረብ ሀገር ይሰደዳል ማለት ነው። በእንትኖቹ ጊዜ ማለት ነው። ላኪን ግን ያ ሁሉ ነገር ጠፍቶ አሁን እንደዚህ አይነት ለውጥ እየመጣ ህዝቡ ላይ የኢትዮጵያ ህዝብ አልቀበልም ነው ያለው ማለት ነው። አብይ።
ሞላው ማለት ነው። እንግዲህ ራሱ የራሱ ሰራተኞች ማለት ነው ተዛው ጭምር ታሉ ሌባ ማለት ነው።
ስለዚህ እኛም እያልን ያለነው ይቺን እነዚህ አሁን እያደናቀፉት ያሉትን ወይም ደግሞ የእሱን ዘር ጥሩ የዘራቸውን ፓርቶች የሚያበላሹ አካሎችን ሊቆጣጠር ይገባል። ያቺን በጣም ሊሰራበት ይገባል ነው ያለው። አንድ ነው ሀሳባችን። አብሽሩ አባቴ፣ በጣም ነው የማመሰግነው። شكرا، جزاكم الله خير አባት።
هيا تسلم لي حبيبي.
مرحبا، الله يبارك فيك وتسلم يا። እኛ ሀገር በጣም አንድ የታዘብኩት ነገር አለ። ሁላችንም ላይ ነጭ ወይ ጥቁር ነው የምንቀበለው። በቃ ወይ ጭልጥ ያለ ደጋፊ ነው የምንሆነው፣ ወይ ጭልጥ ያለ ተቃዋሚ ነው የምንሆነው። መሀል ላይ መሆን አልቻልንም። ይሄ በጣም ትልቁ አስቸጋሪ ነገር ነው። ስለዚህ ሰውን ስትደግፍም ስትወድም በልክ ውደደው የሚል አንድ ነቢያዊ አነጋገር አለ። ከዚህ በፊት አስታውሻችኋለሁ። አሁንም ብደግመው ደስ ይለኛል። أحبب حبيبك هونا ما عسى أن يكون بغيضك يوما ما، وأبغض بغيضك هونا ما عسى أن يكون حبيبك يوما ما ይላል። ምን ማለት ነው? አንድ ወዳጅህን ስትወደው በልኩ ውደደው። ምክንያቱም የሆነ ጊዜ የማይመችህ ነገር ይፈጠርና ልትጣላው ትችላለህና ይላል። እንደዛው ደግሞ ጠላት የተባለውንም በጣም የጠላኸውንም አካል እንደዛው በልኩ ጥላ። ምክንያቱም ነገሮች ተለውጠው የሆነ ጊዜ ወዳጅ ልትሆኑ ትችላላችሁና ይላል። ስለዚህ አንዳንድ ጊዜ ጠባችን ለመመለሻ መንገድ ያልተወ highway እናደርገዋለን። በቃ ፈጽሞ exit የሌለው highway። ከዛ ፈጽሞ ከዛ ሰው ጋር ቢመለስም ከሀሳቡ ቢቀይርም ወይም ጥሩ ሀሳብ ቢያነሳም አንቀበልም የሚል ደረጃ የሚያውረን የሆነ ጥላቻ ተገቢ አይደለም። እንደዛው ደግሞ ምንም ቢያጠፋም ደግሞ ያንን ጥፋቱንም አብረን መቀበል አለብን የሚልም የመጨረሻ ፍቅር ውስጥም መግባት የለብንም። ስለዚህ መሀል ላይ ሆነን ሰዎች መልካም በሰሩ ቁጥር መልካም እየሰራችሁ ነው፣ በርቱ፣ ጠንክሩ ምናምን ማለት አለብን። በዛው ልክ ደግሞ ጥፋት ሲሰሩም ደግሞ እባካችሁ ይህችን ጉዳይ አርሙ፣ ትክክል አይደለም ብለን በተገቢ ሁኔታ ልንነግራቸው ይገባል ብዬ አስባለሁ። በነገራችን ላይ ይሄ አሁን ቅድም የተባለው በየቦታው ሞት አለ ምናምን፣ ሞቶቹ በጣም ይለያያሉ እኮ። አሁን እዚህ ጋር ተቃውሞ ተብሎ በጣም ኃይለኛ የሆነ የትራምፕ administration ን ማስቀጠል የሚፈልግ የሆነ ታጣቂ የሆነ ምናምን ምናምን ሰው ነው እዚህ ውስጥ ያለው። ግን እንደዚህም ሆኖ ፖሊሶቹ በተቻለ መጠን control አድርገውት በዛም በዚህም ተብሎ የሞተው ሰው ቁጥር አራት ብቻ ነው የሰማነው። እኛ ሀገር እኮ የምንሰማው እኮ ሞት በጣም እኮ የሚያሳዝን ነው። እና አንዳንድ ጊዜ እርግጥ በ terrorism በሆነ ወይም ከጽንፍ ጋር በተያያዘ ከማንም አካል ይሁን አንዳንዴ ጅምላ የሆነ ሞት እንሰማለን። በአሜሪካውም በጣም ብዙ እንሰማለን። ነገር ግን ግልጽና ግልጽ ነው። ወዲያው control ይደረጋል። ወዲያው ፍርድ ቤት ይቀርባል። ፍርድ ቤትም ብዙ ነገሮች እንሰማለን። ስለዚህ እንደዛ መቀጠል አለበት ብዬ አስባለሁ። በሀገራችንም ላይ የፍርድ አሰጣጥ ሂደት በተለይ ወንጀል በሚሰሩ አካሎች ላይ ፊት ለፊት በጣም ግልጽ የሆነ የወንጀላቸውን መጠን የሚመጥን የሆነ እገሌ እንዲህ አካባቢ ገሎ ተይዟል ብለን ስናበቃ ግን ከዛ በኋላ ምን ተደረገበት የሚለውን ነገር ብዙ የማንሰማበት ሁኔታ ነው ያለውና ያንን በተቻለ መጠን የሚያርቅ የሆነ በግፍ በሰሩ በተለይ እንደዚህ ጅምላ ጭፍጨፋ በሚያደርጉ ሰዎች ተጠርጥረው ተያዙ ከተባለ በኋላ ምን ሆኑ ከዛ በኋላ የሚለውን ነገር በደንብ አድርገን የምናሳይበት የሆነ መንግስታዊ መዋቅር ያስፈልገናል ብዬ አስባለሁ። ከዛ በኋላ ለሌሎቹ ትምህርት ይሆናል ማለት ነው። እና ቁርአን ላይ ምን ይላል? ለምሳሌ የገደለ ይገደል የሚለውን ህግ ምክንያቱን ሲነግረን ምንድን ነው የሚለው? ለሌሎቹ ህይወት ነውና ይላል። ለሌሎች ህይወት፣ ያኔ ለሌሎቹ ህይወት ነው ይላል። ምን ማለት ነው? በቃ የገደለ ከሆነ ሊገደል እንደሚችል እርግጠኛ ስለሚሆን ፈጽሞ የመግደል ነገር ጭንቅላት ውስጥ እንዳይመጣ ያደርጋል ማለት ነው። ስለዚህ ይሄ አንድ እንደ ምሳሌ ያስቀመጥኩት ነገር ነው። ስለዚህ በእንደዚህ አይነቱ ሁኔታዎች ولكم في القصاص حياة يا أولي الألباب፣ ልብ ያላችሁ ሰዎች ሆይ እንድትገነዘቡት፣ አንዳንዴ ሰዎች ባጠፉት ጥፋት ልክ መቀጣታቸው ለእናንተ ህይወት ነው ይላል። ለሌሎቹ እንደዛ አይነት ግፍ፣ እንደዛ አይነት ግድያ፣ እንደዛ አይነት ወንጀል ለመስራት የሚነሳሱ የሆኑ ሰዎች እንዳያደርጉት ማለት ነው። እና አልዓይኑ ቢልዓይን፣ አይን ለአይን፣ አፍንጫ ለአፍንጫ ምናምን እንደዚህ የሚለው ህግ አንድ ጥፋት ሲያጠፋ በዛ ጥፋት ልክ የሚቀጣ መሆኑን ካረጋገጠ ሁለት ነገር ነው ሰውን የሚመልሰው። አንደኛ እምነቱ ነው። በእምነቱና ለዛ እውቀቱ ትኩረቱ ነው። እና ያ አንድ ነገር ነው ሊገታው የሚችለው። አይ እንዲህ ማድረግ የለብኝም ብሎ የሚወስደው የትምህርት አይነቶች ነው የሚጠቅሙት። ግን ከዛ በዘለለ ግን ይሄ ነገር ካልጠቀመ መን ላ የዘዐሁ ልቁርአን የዘዐሁ አሱልጣን ይላሉ። እና ምን ማለት ነው? ይሄ እውቀቱ እምነቱ ምኑ ሊገድበው ካልቻለ ከሚያደርገው ጥፋት ሁለተኛው እሱን የሚገድበው ነገር ቅጣት ነው። ስለዚህ መኪና እንደፈለገ ማሽከርከር የለመደ ሰው የፈለገውን ሲያደርግ ቅጣት ግን የሚላክበት ከሆነ መክፈል የማይችለው ደረጃ፣ አንዳንዴም እዚህ አካባቢ ለምሳሌ እዚህ ሀገር ላይ አንድ ጥፋት ስታጠፋ እንደ ጥፋቱ ነው። ትልቅ ጥፋት ስታጠፋ point የሚባል ነገር አለ። ያ ነገር በጣም በዝቶብህ አደጋ ውስጥ ሰውን ትጥላለህ ከተባለ license ኡን እስከ መንጠቅ ወይም የመንጃ ፍቃዱን ይወስዱብሃል። ስለዚህ እስከዚህ ደረጃ የሚሄዱ ቅጣቶች ስላሉ ሰዎች በስነ ስርዓት ይነዳሉ። እኔ በማየው እዚህ አካባቢ፣ ሌላው አካባቢ ላይ ፍጥነቱን ገደብ የለውም፣ ምን የለውም። ግን ካሜራዎች በየቦታው አስቀምጠው ካሜራ አንስተው ስትፈጥን ያቺን የፈጠንክባትን 100 ብር ዶላር ክፈል ተብሎ ሲላክብህ ቅጣት እንዳለ ከዛ በኋላ ስርዓት ይዘህ ትነዳለህ። ስለዚህ ቅጣት በጣም ወሳኝ ነው። ፍርድ ወሳኝ ነው። ፍርድ ቤቶች ስራቸውን መስራት አለባቸው። ቅጣቶቹ በትክክለኛው በፍትህ ማለት ነው። ስለዚህ ያን ካደረጉ በእርግጠኝነት ሰላም አገር ላይ ሊያመጡ ይችላሉ። አገር ላይ ሰላም ከሚያመጡ ጉዳዮች ደግሞ ፍትህን በይፋ በትክክል በግልጽ ማድረግ መቻል ደግሞ እሱም አንዱና ትልቁ ነጥብ ነው። እገሌ ይህን በማድረጉ ይህን ተደረገ የሚል በጣም ሰፋፊ ስራዎች ይፈለጋል። ሰበር ዜናዎቻችን አንዳንዴ እንደዛ መሆን አለባቸው። እገሌ እንደዚህ ተናግሮ ህዝብ በማጫረሱ እንደዚህ ተፈርዶበታል፣ ይሄን መስማት እንፈልጋለን። እና እንደዚህ አይነት ነገሮች እንደዛው ደግሞ እገሌ አሁን ለምሳሌ ሰማን እኮ ዶናልድ ትራምፕ የሚጽፋቸው ጽሁፎች አገራቸው ላይ ብዙ ጥፋት እንዳያጠፉ ያው ፌስቡኩ ላይ አዘጉበት። በአንድ ምልክት ይሆናል። ይሄኔ እነሱ ያ ቦታ ስለደረሱ ያንን አድርገዋል። ግን እኛ ከዛ በታች የሆኑ ማድረግ የምንችላቸው ብዙ ነገሮች አሉ ብዬ አምናለሁ። አመሰግናለሁ እስካሁን ድረስ አብራችሁኝ ስለቆያችሁ። በቀጣይ በሌላ ፕሮግራም እንደገና እንገናኛለን ኢንሻአላህ። ለአሁን እዚሁ ላይ ፕሮግራሜን እገተዋለሁ። እርግጥ ነው እየደወላችሁ ያላችሁ አላችሁ፣ እንደዚሁም ደግሞ ደውላችሁ ያላነሳሁላችሁ ሁላችሁም ኢንሻአላህ በቀጣይ በሌላ ፕሮግራም ላይ እንደገና እንገናኛለን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።